በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ውድ የተከበራችሁ የኢትዮጵያ ዓለም ብርሃን ቤተሰቦች በሙሉ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምንስ ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እናታችን እመቤታችን መጽናኛችን መመኪያችን አቁራሪተ መዓት መራገ ጸሎት ሳሊተ ምሕረት የምትባል የፍጥረት ሁሉ መድኃኒትና መመኪያ የሆነች ቅድስተ ቅዱሳን ንጽሕተ ንጹሐን እመቤታችን ቅድስት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በረከታቸው ረድኤታቸው ይደርብን ይዋልብን፣ አሜን። ለዘላለም የመስቀሉ ፍቅር ከእኛ ከባሮቹ ጋር ለዘላለም ጸንቶ ይኑር። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ከዚህ በፊት የዛሬ ሳምንት እንደተነጋገርነው ወይም ደግሞ በአውዲዮ በድምፅ record እንዳደረግነው በሳምንት 2 ቀን ሃይማኖተ አበው የተሰኘውን መጽሐፍ በድምፅ ለመቀየር እቅድ በያዝነው መሰረት ይሄ ሁለተኛ ክፍላችን ይሆናል። ሮብ ዕለት ለማቅረብ እቅድ ይዘን ነበር። ነገር ግን በመሀል የአባታችን ትምህርት ስለወጣ ያንን ጊዜ ላለመሻማት በጽሞና ያንን እንድትሰሙ ከማሰብ አንድ ሮብ ያለንን ፕሮግራም ዘለናል እና ከዛሬ ጀምሮ እንግዲህ እንቀጥላለን። አሁን ዛሬ የምናነበው ምዕራፍ 1 ይሆናል። እንግዲህ ያው ባለፈው እንደተነጋገርነው ሃይማኖተ አበው ምዕራፍ 1 ይላል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሐዋርያት የሰበሰቧት አንዲት ምእመን ወይም ቤተ ክርስቲያንን ያስተማሩ የአበውን ሃይማኖት መጽሐፍን ድህነታችን በተገኘበት በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን። ስለከበረችው ሃይማኖት መንፈስ ቅዱስ በቃላቸው የተናገረውን ከእነሱም እያንዳንዱን የአንዱን ሁሉ ሃይማኖት መናገር እንጀምራለን። ስለ ምስጢረ ሥላሴ፣ ከሦስቱ አካላት አንዱ አካል ቃል ስለመሆኑ፣ ከመናፍቃንም ጋር ስለተደረገ ክርክር አስቀድመን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ከመጽሐፈ ኪዳን እንጽፋለን። የዓለም ብርሃን የዓለም መምህራን 12ቱ ሐዋርያት ያስተማሩትን፣ ተባባሪያቸው ምርጥ ዕቃ ጳውሎስም የተናገረውን እናስከትላለን። የጌታችን ወንድም የተባለ የኢየሩሳሌም ኤጲስቆጶስ ያዕቆብም የተናገረውን፣ ወንጌልን ያስተማሩ 72ቱ አርድእትና ሰባቱ ዲያቆናት ያስተማሩትን፣ ከእስክንድርያ ሊቀ ጳጳሳት አንዱ አባ ክርስቶዶሉ እስከ ተሾመባት ፍጻሜ ዘመን ድረስ ከሐዋርያት በኋላ በተከታታዩ ትውልድ የተነሱ አባቶች ሊቃነ ጳጳሳትና የሚመስሏቸው ኤጲስቆጶሳት የተናገሩትን እንጽፋለን። ካመኑት ከተጠመቁት ወገን ሃይማኖትን በለወጡ ሰዎች ላይ ከእነርሱ በጉባኤ የታዘዘ ግዝት ሃይማኖትን ለማጽናትም ከተናገሩት ብዙ ምስክር ይከተላል። ከቅብጥ ወደ አረብ ተተረጎመ። አሁንም በእግዚአብሔር ፈቃድ በካህሊነቱም ከአረብ ወደ ግዕዝ ተረጎምነው። ሁሉን ማድረግ የሚችል የሚሳነው የሌለ ለዘላለሙ አሜን። ምዕራፍ 2 እልመስጦ አጊያ። ምዕራፍ 2። 12ቱ ሐዋርያት ምርጥ ዕቃ ጳውሎስ፣ የጌታ ወንድም የተባለ የኢየሩሳሌም ኤጲስቆጶስ ያዕቆብ፣ ሰባቱ ዲያቆናት፣ 72ቱ አርድእት ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሐዋርያት ያስተማረን ሃይማኖት ከመጽሐፈ ኪዳን የተገኘች ናት። ይህችን ሃይማኖት ምእመናን ከቅዳሴ በፊት ያንብቧት አሉ። ይህችውም ምእመናን ከቅዳሴ አስቀድመው የሚያነቧት ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማራቸውን ሃይማኖት ነው። ቅድመ ዓለም የነበረው፣ ዓለምን አሳልፎ ለዘላለም የሚኖረው፣ ለኩነተ ሥጋ የመጣው፣ ዳግመኛም ይህን ዓለም ለማሳለፍ የሚመጣው፣ የታመመው፣ የሞተው፣ የተቀበረው፣ የተነሳው፣ ከአብ የተገለጠው፣ ጻረ ሞትን ያጠፋው፣ ከሙታን ተለይቶ የተነሳው ነው። በመንፈስ ቅዱስ ሕይወትነት የአዳምን ባህሪ ያከበረው፣ በባህሪ አምላክ ያደረገው እሱ ነው። መዋቲ ሥጋን የተዋሃደው፣ ያስነሳው፣ ወደ ሰማይ ያወጣው፣ ሞትን በሥጋ ድል የነሳው፣ 5500 ዘመን ነግሶ ሰልጥኖ የነበረ ዲያብሎስን ያጠፋው እሱ ነው።
ኃይሉ የሚገለጥባት ኃጢአትን ፍዳን አጥፍቶ ቁራኝነትን አጠፋ። ፊቱ በጨለማ የተሸፈነ ዲያብሎስ በልደት ስልጣን ያለው ወልደ እግዚአብሔር ከድንግል ሥጋ ተዋህዶ ወደ ሲኦል ወርዶ ባየው ጊዜ ፈራ፣ ደነገጠ። የማይለይ ምክር እርሱ በአንዲት ፍቃድ ከአባቱ ጋር ሰማያትን ፈጠረ። ከአባቱ ጋር ለመላእክት ዘውዳቸው ነው፣ ለመላእክትም አለቆች ኃይላቸው ነው። የኃያላን ፈቃዳቸው ነው፣ ለአጋዕዝት ርቀታቸው ነው። ለዘላለም ጸንታ የምትኖር መንግስት ያለችው ገዢ እሱ ነው። ለቅዱሳን ገዢ ነው። የማይመረመር የአብ ሕሊናው እሱ ነው። የአብ ጥበቡ እሱ ነው። የአብ ኃይሉ እሱ ነው። ቀኝ እጁ እሱ ነው። ምክሩ ሕሊናው እሱ ነው። ቀኝ እጁ ክንዱ እሱ ነው። የደህንነታችን መገኛ እሱ እንደሆነ እናምናለን። የሚሰውር፣ የሚረዳ፣ ዋጋ የሚሰጥ መምህር፣ የሚከራከርልን እሱ ነው። አምባ መጠጊያችን፣ በረድኤት የሚቀበለን ጠባቂያችን፣ በሃይማኖት የሚያጸናን እሱ ነው። በር አማጋ ወይም መሰወሪያ፣ የሕይወት መገኛ፣ የሚያድን ምግባችን፣ የሚፈርድልን መጠጣችን ነው። መከራ እንደተቀበለ የምናምንበት እሱ ነው። የተወለደ ያልተፈጠረ የሞተ እሱ ሕያው ነው። የማይለይ የአብ ልጁ እሱ ነው። ኃጢአት ሳይኖርበት ኃጥእ የተባለ እሱ ነው። በልዕልና ካለ ከአብ አንድነት ሳይለይ ከሰማይ የወረደው በስጋው በተቀበለው መከራ አዳነን። ሀብተ ንጽሕና ሀብተ ሕይወት የሚሆን የሚያድን ስጋውን ደሙን ያደለን እሱ ነው። በማየ ጥምቀት ያነጻን እሱ ነው። ለዘላለም አድሮባቸው የሚኖር እሱ ሲሆን በሚፈሩት ሰዎች ልቦና አድሮ እውቀትን የሚገልጽ እሱ ነው። ሰይጣን ከሚሄድበት ሁሉ እንድንለይ ያደረገን እሱ ነው። ነፍሳትን ከኃጢአት የሚለይ የሚያነጻ እሱ ነው። ሁላችን የምናምንበት እሱ ከዘመናት ሁሉ በፊት የነበረ አምላክ ነው። እሱ ቅድመ ዓለም ከነበረ ከአብ ጋር ለዘላለም ጸንቶ የሚኖር ነው። እሱ የምትናደድ ሕሊና የተነሳ ስህተት ባመጣው መባከንና አእምሮ በማጣት ዓለም በፍዳ ተይዞ ሲጎዳ ባየው ጊዜ ባህርየ ሰብእን ሊያድን ወዶ በሰማይ ካሉ መላእክት ተሰውሮ በድንግል ማኅፀን ተወሰነ። ወደ እሱ አቀረበን። ክፉ ሕሊናችንን ሁሉ አራቀ። አጋንንትን እንዳያውቁ አደረጋቸው። የማይመረመር የማይለወጥ ቃል የሚለወጥ ስጋን ተዋሃደ። መለወጥ የማይስማማው የነበረ ስጋን የማይለወጥ አደረገው። ስለዚህም በተዋሃደው በመዋቲ አዳም ስጋ ተገለጠ። የማይለወጥ ባህሪ ያለው ቃል የሚለወጥ ባህሪ ባለው ስጋ ሞተ። በፍዳ የተያዙትን በወንጌሉ አዳናቸው። እውነተኛ ትእዛዙን ሰጣቸው። ይኸውም የጌትነቱን ነገር የምትናገር የወንጌል ቃል ነው። ከሰውም የሰይጣንን ቁራኝነት አጠፋ። በጌታችን ሞት ሕይወትን እናገኝ ዘንድ ካለማወቅም እውቀትን ገንዘብ እናደርግ ዘንድ በማታልፍ መንግሥተ ሰማያት ለመኖር ከንዋመ ሀኬት እንንቃ። ሰውም ቢሆን ክርስቶስ የእግዚአብሔር ልጅ ነው። ስጋዊ ልደትን ለመወለድ የመጣ ቀዳማዊ እርሱ ለመወለድ ከአዳም የተገኘ መዋቲ ስጋን ነሳ። ሰው የሆነው እሱ እውነተኛ አምላክ ነው። አስቀድሞ በነቢያት የታወቀ በሐዋርያትም የተሰበከ ሰዎች ሁሉ የሚያምኑበት በእግዚአብሔር አብ ምስክርነት የተገለጠ ከመላእክት የተመሰገነ ስለ ምዕራፍ 4 ስለ እኛ ተሰቀለ። በመስቀሉም ጽናችን ቤዛችን ድህነታችን ተደረገልን። ይኸውም ከእግዚአብሔር የማትርቅ መቼም መቼ የማትለይ ሁል ጊዜ የማትመጠን የቸርነቱን ብዛት በመነገር የማይፈጸም ደስታ ያለበት ረቂቅ ምስጢር ነው። በእነዚህ በላይና በታች ከናፍር እሷን ጠንቅቆ መናገር አይቻልም። ምእመናን መርምረው የማይደርሱበት ረቂቅ ምስጢር ነው። ግን ምንም የማይመረመር ቢሆንም እነርሱ ያውቁታል። እናመሰግነው ዘንድ የምንመካበት መስቀል ይሄ ነው። በእርሱ የምናምን ከተነገረው ሁሉ ፍጹማን የምንሆን እኛ ምእመናን ከምትገለጥ ሕሊናችን ሁሉ ሰውነታችንን እንለይ፣ በእውነት እንደሌለች እናድርጋት። በዚህም በበጎ ሕሊና ጽኑዓን እንሆናለን። ሰውነታችሁን ከኃላፊው ግብር ለዩ። አፋዊ ጆሮአችሁን ከመስማት አፋዊ ዓይናችሁን ከማየት ከልክሉ። ኢየሱስ ክርስቶስ የሚወደውን ታውቁ ዘንድ የደህንነታችሁን ምስጢር ታስተውሉ ዘንድ እናንተ በክርስቶስ የምትመኩ የከበራችሁ ወንዶችና ሴቶች የነፍስ ሥራ ስሩ። ሕጉን ያጸናላችሁ መንፈስ ቅዱስን ያሳደርባችሁ እናንተ ናችሁ። ሰው ሆኖ መከራ ከተቀበለ በኋላ ወደ ሲኦል ወርዶ የሙታንን ነፍስ ለሕይወት የማረከ እሱ ነው። ስጋን ከብልየቱ ያደሰው ከመለወጥ አድኖ የተዋሃደው ይሄ ማን ነው? ያለመለወጥ የተወለደ ሕማም ሞትን ገንዘብ ያደረገ ይሄ ማን ነው? እርሱ ግን አይለወጥም። ምድራዊ ስጋን የተዋሃደ ይሄ ማን ነው? እርሱ ግን ሰማያዊ ነው።
ከሕጌ ወይም ከኃጢአት የተለየ ይሄ ማን ነው? ከኔ ዘንድ የነበሩ አሕዛብን ከወገኖቼ ለይቶ የሚማርካቸው ይሄ ማን ነው? ለነደ እሳት ለሞት ምግብ ሆኖ የነበረ ዛሬ ግን ድል የነሳቸው ይሄ ማን ነው? ጨለማን የተመሉ መቃብር ሲኦል ይዘው ሊያስቀሩት ያልተቻላቸው ይህ ማን ነው? በዚህ እንግዳ መልክ በዚህ እንግዳ ክብር ያለ በእርሱ ላደርገው የምወደውን ስልጣኑ የምትከለክለኝ ይሄ ማን ነው? ያለ ኃጢአት የሞተ ይሄ ማን ነው? በብርሃኑ ብዛት የጨለማውን አበጋዝ ዕውር ያደረገው ይሄ ማን ነው? ወገኖቹን ይገዛ ዘንድ ያልተወው ይሄ ማን ነው? ተሰጥተውኝ የነበሩ ነፍሳትን ሁሉ ወደ ሰማይ ያወጣል እንጂ በሕማም በሞት ከሚለወጥ ባህሪ ጋራ አንድ የሆነ እንዳልቆራኘው የሚከለክለኝ ይሄ ስልጣን ምንድን ነው? ልቆራኘው የማይቻለኝ ይሄ ማን ነው? ሕጸጽ የሌለበት ይህ ብርሃን የሚከበው ይህ ማን ነው? ወገኖቹን እንዳላጠፋ ከሹመቴ የሻረኝ ይሄ ማን ነው? በእሱ ላይ ግን ሰልጥኜ የምጎዳው የለኝም። ይኸውም የተሰቀለው ኢየሱስ ክርስቶስ ነው። በግራ የነበረው ወደ ቀኝ ያለፈበት እሱ ነው። በሲኦል የነበሩ ነፍሳትን በልዕልና ወዳለች ወደ ገነት ያወጣቸው፣ ከክብራቸው ወጥተው የነበሩትን ወደ ልጅነት የመለሳቸው እሱ ነው። ምዕራፍ 5። ከሙታን ተለይቶ ተነስቶ ሲኦልን ረግጦ በሞቱ ሞትን አጠፋው። በሦስተኛው ቀንም ከሙታን ተለይቶ ከተነሳ በኋላ አባት ሆይ አመሰግንሃለሁ ብሎ ስግው ቃል አመሰገነ። የማመሰግንህም በእሊህ ሥጋውያን ከናፍር አይደለም፣ እውነትና ሐሰት በሚናገሩበት በዚህ አንደበት አይደለም፣ ከሥጋዊ ባህሪ በሚገኝ በዚህ ቃልም አይደለም። ንጉሥ ካንተ ተገኝቶ በሁሉ ዘንድ በሚታወቅ በዚህ ቃል ነው እንጂ ይህ ቃል ከሥጋዊ ኪታራ ጋር የማይመሳሰል ነው፣ ወደ ሥጋዊ ጆሮ የማይገባ ነው። በዚህ ዓለም ባለ በምድር በሚነገር ቃል አይደለም፣ ከአንተ ተገኝታ ፍጥረት ሁሉ በተፈጠረባት ቃል ነው እንጂ በአንተና በእኔ ሕልውና ባለ መንፈስ ቅዱስ ሕልው ሆኖ የሚነገር ይሄ ቃል ነው። ራስህ የምትወደድ ራስህ የምትመሰገን አንተ አብ ነህና ፍጹማን ክቡራን የሚሆኑ የምእመናን ወገኖች ሁሉ ወደ አንተ የሚጸልዩበት ነው። ወዳጅ አንተን ይጠራሉ፣ አባት አንተን፣ መጋቢ አንተን፣ ረዳት አንተን ይጠራሉ። የሁሉ ፈጣሪ ሁሉ ላንተ ይገዛልና ሁሉ በአንተ ቃል ተፈጥረዋልና ቅድመ ዓለም የነበርክ አንተ ነህና ካንተ በቀር ሌላ አምላክ የለምና በእውነት ለዘላለም የምትኖር አንተ ብቻ ነህ። ጠባቂው የሚስጥራትን ስልት ይገልጥ ዘንድ ወደ አብ ከመጸለዩና ከመውጣቱ በፊት እንድታውቁት እንድትረዱት ኢየሱስ ጠባቂው እልመስጦ አግያን ያውቅ ዘንድ ይገባዋል አለን። ይህችውም የመንግስተ ሰማያት መግቢያ በር ማለት ናት። በስጋው ደሙ የተዘመዱት በጸሎተ ቅዳሴም ስሙን የሚጠሩት ማን እንደሆነ በእዝነ ልቦናቸው ቢያውቁት ቢረዱት ይጠቀማሉና። ዳግመኛም አዲሶቹ አማኞችን እናንተ ወንድሞች ወደ እግዚአብሔር ቀርባችኋል፣ በእሱም ብቻ አምናችሁ ጸንታችሁ እንዳላችሁ አውቃችኋል ይበላቸው። እርሷን ይሰጣችሁ ዘንድ የተናገራት ሃይማኖትን ገንዘብ ታደርጓት ዘንድ ይህችውም ዓይን ያላያት ጆሮ ያልሰማት በሰው ልቦና ያልታሰበች እግዚአብሔር ለሚወዱት ያዘጋጃት ናት። ሙሴ ሌሎቹን ቅዱሳን ነቢያት ሃይማኖት የእግዚአብሔር ገንዘብ መሆኗን እንደተናገሩ ክብር ምስጋና ጽንዕ ለዘላለሙ የሚገባው አሜን። ምዕራፍ 6 ክፍል 1። ሐዋርያት በእውነት ያስተማሩ የሚስጥረ ሥጋዌን የሚስጥረ ሥላሴን ነገር በተናገሩበት በዲድስቅልያ 12ቱ ሐዋርያት ጳውሎስ፣ የጌታችን ወንድም የተባለ ያዕቆብ፣ ሰባቱ ዲያቆናት፣ 72ቱ አርድእት እንዲህ አሉ። የእግዚአብሔር አገልጋዮች የሰላም ልጆች፣ እኛም በእውነት ጸንተን ለሚታዘዙ ይህን የከበረ ትምህርት እናስተምራለን። ሁሉም በፈጠረ በአንዱ አምላክ በጌታችን በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ አባት በእግዚአብሔር አብ እናምናለን። በባህሪው አስገኝ የለውምና አስቀድመን እንደተናገርን በዘመኑ ሁሉ በአስገኝነት ያለ እሱ ብቻ ነው እንጂ ጥንት ፍጻሜ የለውም። የማይለወጥ ብርሃን ገንዘቡ ነው። ወደ እሱ መቅረብ የሚቻለው የለም። ሁለት አይደለም፣ ሶስትም አይደለም፣ ተጨማሪ የለበትም። ለዘላለም ጸንቶ የሚኖር አንድ ብቻ ነው እንጂ የማይታወቅ የተሰወረ አይደለምና በኦሪት በነቢያት ፈጽመን አወቅ ነው እንጂ ሁሉን የፈጠረ ከሁሉ በላይ ያለ በፍጥረት ሁሉ ላይ ስልጣን ያለው እንደሆነ ዓለም ሳይፈጠር የተወለደ የጌታችን የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ አባቱ እግዚአብሔር አብ አንድ ነው። ወልድ ዋሕድ ከእርሱ ጋር ትክክል የሚሆን የባህሪ አምላክ ነው።
ሰራዊትን ሲመታትን ስልጣናትን ሁሉ የፈጠረ በኋላ ዘመን ሰው ይሆን ዘንድ የወደደ ያለ ዘርአ ብእሲ ንጽሕት ድንግል ከምትሆን ከእመቤታችን ማርያም ሥጋን የነሳ ኃጢአት ሳይሰራ እንደ ሰው በየጥቂቱ አደገ። በአንደበቱ ሐሰት የለበትም። ከዚህ በኋላ በሥጋ ታመመ፣ ሞተ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። ወደ ላከው ወደ አብ ወደ ሰማይ አረገ። ከአብ የተገኘ መንፈሰ ጽድቅ ጰራቅሊጦስን ላከልን። ዓለሙን ያዳነ ከአብ ከወልድ ጋራ በቅድስና የነበረ። እንግዲህ እግዚአብሔር የፈጠረው ሁሉ ንጹሕ እንደሆነ ርኩስ እንዳይደለ እንናገራለን። የሥጋ ሕይወት የምትሆን ነፍስ በሁሉ ንጽሕት ክብርት ናት። እኛስ ግቢ ንጹሕ እንደሆነ መውለድም ርኩሰት እንደሌለበት እንናገራለን። ሕዝብ ይበዙ ዘንድ እግዚአብሔር አዳምና ሔዋንን ፈጥሯልና። ከሥጋ ጋር የማትሞት የማትለወጥ የማትፈርስ የማትበሰብስ ነፍስ በሥጋችን እንዳለች ፈጽመን እንወቅ። ሃይማኖትን የካዱ የመናፍቃን ስራቸውን ሁሉ መለየትን ሁሉ ሕግ መለወጥን እነሱ በእኛ ዘንድ የተጠሉ ናቸውና። ዳግመኛም የሞቱ የኃጥአንን የጻድቃንን ትንሣኤ እናምናለን። ሁሉ እንደ ስራው የሚቀበልበት የፍርድ ቀን እንዳለ እናምናለን። ዳግመኛም ክርስቶስ ሰው ከመሆኑ የተነሳ ምን ምን ሕጸጽ እንደሌለበት እናምናለን። በእውነት ሰው የሆነ እሱ እግዚአብሔር ቃል ነው። ሊቀ ካህናት እርሱ ሰውን ከእግዚአብሔር ጋር አስታረቀ። እንግዲህ እንደ አይሁድ አንገዘር። ኦሪትን ነቢያትን የሚፈጽም እንደመጣ እናውቃለን። ሰዎች ሁሉ የእርሱን መምጣት ተስፋ የሚያደርጉት ከይሁዳ ከእሴይ ባህሪ የተገኘ ስልጣኑ የባህሪው የሚሆን ኢየሱስ ክርስቶስ። ክፍል 2። ዳግመኛም ትንሣኤ ሙታንን በተናገሩበት አንቀጽ በዲድስቅልያ የክርስቶስ ደቀ መዛሙርት የምንሆን እኛ ምእመናን በወንጌል እንዲህ እናምናለን አሉ። የታመነ ነው፣ በተናገረውም ሐሰት የለበትም። ዳዊት እግዚአብሔር በነገሩ ሁሉ የታመነ ነው፣ በስራውም ሁሉ እውነተኛ ነው ብሏልና። ከንጽሕት ድንግል እመቤታችን ማርያም ሥጋን ፈጽሞ የተዋሃደ እሱ ነው። ሰውን ሁሉ የፈጠረ እርሱ ነው። ከሙታን ተለይቶ የተነሳ ሙታንንም ሁሉ የሚያስነሳ እሱ ብቻ ነው። ምዕራፍ 7 ክፍል 1። የሐዋርያት ደቀ መዝሙራቸው ተከታያቸው ኤዶም በምትባል ሀገር ኤጲስቆጶስነት የተሾመ አኔሬዎስ እንዲህ አለ። ኦሪት፣ ነቢያት፣ ወንጌል ክርስቶስን አስተማሩ። ከድንግል እንደተወለደ፣ በመስቀል መከራ እንደተቀበለ፣ እንደሞተ፣ እንደተቀበረ፣ ከሙታንም ተለይቶ ተነስቶ እንደ አዩት፣ በሰማይም ወደ ሰማይ እንዳረገ፣ በእግዚአብሔር አብ ምስክርነት እንደተገለጠ፣ ለዘላለም እንደነገሰ፣ የአጥቢያ ኮከብ ሳይፈጠር ከእርሱ የተወለደ የአብ ሕሊናው ፍጹም ቃለ እግዚአብሔር እሱ ነው። ከአብ ከመንፈስ ቅዱስ ጋር ሁሉን የፈጠረ ሰውን የፈጠረ በስራ ሁሉ ያለ በአበው አለቆች ዘንድ የአበው አለቃ እሱ ነው። ሕግን በመስራት ጊዜ ሕግን ኦሪትን የሰራ እሱ ነው። ካህናትን የሚሾም ሊቀ ካህናት ነው። ነገስታትን የሚገዛ እሱ ነው። በነቢያት አድሮ የሚናገር እሱ ነው። በመላእክት ላይ ንጉሥ እሱ ነው። በሰው ባህሪ ሰው የሆነ እሱ ነው። ከአብ የተወለደ ከባህሪ አምላክ የተገኘ ባህሪ አምላክ የዘላለም ንጉሥ እሱ ነው። ኖህን የጠበቀው እሱ ነው። አብርሃምን የመራው ከይስሐቅ ጋር የታሰረ ከያዕቆብ ጋር እንግዳ የሆነ ከዮሴፍ ጋር የተሸጠ እሱ ነው። በሙሴ አድሮ ሕዝቡን የመራ ሕግን የሰራላቸው ለኢያሱ ስርዓት ርስትን የሰጠው በእርሱ አድሮ ለእስራኤል ልጆች ያወረሳቸው እሱ ነው። በዳዊት አድሮ ትንቢት የተናገረ በነቢያት አድሮ ሕዝቡን ያስተማረ እሱ ብቻ ነው። ከቅድስት ድንግል ሰው የሆነው እሱ ነው። በቤተልሔም ተወለደ፣ በጨርቅ ተጠቀለለ፣ በበረት ተጣለ። ከብት ጠባቆች አዩት፣ መላእክት አመሰገኑት፣ ሰብአ ሰገል ሰገዱለት። ዮሐንስ ገለጠው፣ በዮርዳኖስም አጠመቀው። በገዳም ተፈተነ፣ እሱም የባሕርይ አምላክ እንደሆነ ታወቀ። ሐዋርያትን ወደ እርሱ ሰበሰበ፣ ወንጌልን አስተማረ፣ ድውያንን ፈወሰ፣ አንካሳንን እንዲሄዱ አደረገ፣ ለምጻሞችን አነጻ፣ የዕውራን ዓይን አበራ፣ ሙታንን አስነሳ። በምኩራብ ሲያስተምር ታየ። ሕዝቡ ግን አላመኑበትም። ይሁዳ አሳልፎ ሰጠው። የካህናት አለቆች ተቀበሉት። በሥጋው ተሰቀለ፣ በመስቀል ላይም ተቸነከረ፣ ሞተ፣ ተገነዘ፣ ተቀበረ፣ ከሙታን ተለይቶ ተነሳ። የሙታን ትንሣኤያቸው ፈርሰው በስብሰው የነበሩትን የሚያድናቸው፣ በጨለማ ላሉ ብርሃናቸው፣ የተማረኩትን የሚመልሳቸው፣ የጠፉትን የሚመራቸው፣ ለተጨነቁት አምባ መጠጊያቸው እሱ ነው። ቤተ ክርስቲያንን ምዕመናንን የሚዋሃዳት፣ ያመኑትን የሚጠብቃቸው፣ ኪሩቤልን የፈጠረ እግዚአብሔርነቱን የሚያገለግሉ ሰራዊተ መላእክትን የሚመራቸው ከባሕሪ አምላክ የተገኘ የባሕሪ አምላክ ከእግዚአብሔር አብ የተወለደ ወልድ ኢየሱስ ክርስቶስ በእውነት የዘላለም ገዢ ነው። ክፍል 2። የሐዋርያት ደቀ መዝሙር ኤዶም በምትባል ሀገር ኤጲስቆጶስነት የተሾመ ይህ ቅዱስ ሄኔሪዎስ ዳግመኛ አለ። የከበሩ መጻሕፍት ክርስቶስ ሰው እንደሆነ እንደሚነግሩን አምላክም እንደሆነ ከእነርሱ እንዲህ ይነግሩናል። ግዙፍ እንደሆነ እንደሚነግሩን ረቂቅም እንደሆነ የእግዚአብሔር ቃልም እንደሆነ እሱ ራሱም እግዚአብሔር እንደሆነ እንዲሁ ይነግሩናል። ከንጽሕት ድንግል ማርያም በኋላ ዘመን እንደተወለደ እንደሚነግሩን ቀድሞም ከአብ እንደተወለደ እንዲሁ ከአባት ያለ እናት ከእናት ያለ አባት ለመወለዱ መጀመሪያ እርሱ እንደሆነ ለፍጥረት ሁሉ ይነግሩናል። እንደተራበ እንዲሁ ብዙ ሕዝብን አጠገበ። እንደተጠማ እንዲሁ በሰርግ ቤት ለነበሩ ሰዎች ውሃውን ወይን አድርጎ ሰጣቸው። ቀድሞም እስራኤል ከግብፅ በወጡ ጊዜ ውሃ ከድንጋይ አፍልቆ አጠጣቸው። ይኸውም ክርስቶስ ነው። ዳግመኛም እሱ ጌታችን ኢየሱስ ክርስቶስ ላመነበት ለዘላለም ሕይወት የሚመነጭ መንፈሳዊ ውሃን ሰጠን። መንፈሳዊ ውሃን ሰጠን፣ ትምህርትና ልጅነትን። እንደደከመ እንዲሁ የደከሙትን የኃጢአት ሸክም የከበዳቸውን እንዳሳረፈ እናውቃለን። እርሱ የዳዊት ልጅ እንደሆነ እንዲሁ የዳዊት ፈጣሪ ነው። ከአብርሃም ዘር እንደተገኘ እንዲሁ ከአብርሃም በፊት ነበረ። በፊቱ ላይ እንትፍ እንዳሉበት በጥፊ እንደመቱት እንዲሁ እርሱም በንፍሐት እፍ ብሎ መንፈስ ቅዱስን በደቀ መዛሙርቱ አሳደረባቸው። እንዳዘነ እንዲሁ ለሕዝቡ ፍጹም ደስታን ሰጠ። እንደተያዘ እንደተዳሰሰ እንዲሁ ሊገድሉት በወደዱ ሰዎች መካከል አልፎ እንደሄደ ሊይዙትም እንዳልቻሉ ይታወቃል። በዝግ ደጅ ገባ፣ ሊከለክሉትም አልቻሉም። እንደተኛ እንዲሁ ተነስቶ ባህሩን ነፋሳቱን አዝዞ ጸጥ አደረጋቸው። ነፋሳትንም ታዘዙለት። እንደሞተ እንዲሁ ተነሳ፣ ሙታንንም አስነሳ። እንደተነሳም እንዲሁ ሕያው ነው፣ አዳኝ ነው። በዚህ ዓለም እንደዘበቱበት እንደሰደቡት እንዲሁ በሰማይ ያሉ ሁሉ ያከብሩታል፣ ያመሰግኑታል። ለሥጋ በሚስማማ ሕማም ተሰቀለ። በእግዚአብሔርነቱም ኃይል ተነሳ። ይኸውም መለኮቱ ነው። ወደ ሲኦል ወርዶ ነፍሳትን ማረከ። ዳግመኛም ሰማየ ሰማያት አረገ። እርሱ በሁሉ ምሉ ሲሆን ወደ መቃብር ለመውረድ ዮሴፍና ኒቆዲሞስ ተሸክመውት ታየ። በሥጋ ሞተ። ይኸውም ለዘላለም ሕያው ነው። ምዕራፍ 8 ክፍል 1። በራንጥያ ትባል በነበረ ጊዜ በቁስጥንጥንያ ሊቀ ጳጳስነት የተሾመ የሐዋርያት ደቀ መዝሙራቸው አጢፎስ የልደትን ነገር በተናገረበት ድርሳኑ የባሕሪ ገዢ ክርስቶስ ከዕለት ከሰዓት አስቀድሞ የነበረ ቀዳማዊ ሲሆን የሰዎችን ልደት ዛሬ ተወለደ አለ። ከአብ የተወለደ ከአብ ከመንፈስ ቅዱስ ጋር አንድ የሚሆን የእግዚአብሔር ቃል ሰው ሆነ። በመለኮቱ መዋሃድ ሳይኖርበት በፈቃዱ ተዋህዶ የገዥነት ባህሪን ተዋሃደ። ሰው ሆይ ሥጋ ያልነበረው እርሱ ለአንተ ብሎ ሥጋን ተዋሃደ። ሰው ሆይ በመለኮቱ አይዳሰስ የነበረ ነፍስን ሥጋን የተዋሃደ ቃል ለአንተ ብሎ ተዳሰሰ። በመለኮቱ ጥንት የሌለበት እርሱ ጥንት ያለውን ፍጹም ሥጋ ተዋሃደ። አይታይ የነበረ የሚታይ ሥጋን ተዋሃደ። የማይለወጥ እርሱ በሚለወጥ ሥጋ ተዳሰሰ፣ የማይለወጥም አደረገው። በዓል እርሱ ከሌዊ ወገን በተወለደች በድንግል ማኅፀን አደረ። ሰማይን በደመና የሚሸፍን እርሱ በጨርቅ ተጠቀለለ። የነገስታት ንጉሥ በበረት ተጣለ። ምዕራፍ 9 ቁጥር 1። ሰፍጥ በምትባል ሀገር ኤጲስቆጶስነት የተሾመ አርክዎስ እንዲህ አለ። ይህችም በምዕራብ ያለች ሀገር ናት። እርሱም የሐዋርያት ደቀ መዝሙር ነው። ለእለ እስክንድሮስ ጽፎ በላከው መልእክቱ በዓለ ትንሣኤ በዕለተ እሁድ ይሁን አለ። ሐዋርያት የሰበሰቡት የምእመናን ደስታዋ በዚች ቀን በእውነት ተፈጽሟልና በማትለወጥ ሃይማኖት ስሙን ላጸና የትንሣኤን ምስጢር የማያልፍ ተስፋ መንግሥተ ሰማያት ላመነ ሁሉ ሥጋውን ከሙታን ለይቶ ባስነሳ ጊዜ ጌታ የሰውን ጠላት ሞትን ድል የነሳበት ጊዜ ይሄ ነው። እንግዲህ ወዲህ አይሞትም፣ ከመለኮት ጋር በተዋሃደ ጊዜ የሚያልፍ የማይለወጥ አድርጎታልና። ክብርን ጌትነትን የባህሪ አድርጎ ወደ አባቱ አቀረበው። ሰማያት ለእርሱ ተከፈቱ። በመለኮቱ ከዙፋኑ ተለይቶ ያልነበረ እሱ ከአብ ከመንፈስ ቅዱስ ጋር በጌትነቱ ዙፋን ተቀመጠ። ምዕራፍ 10 ክፍል 1። የሐዋርያት ተከታያቸው አቴና በምትባል ሀገር ኤጲስቆጶስነት የተሾመ በአርዮስፋጎስ መካነ ጥበብ የሚያስተምር ዲዮናስዮስ ለጳውሎስ ደቀ መዝሙር ለጢሞቴዎስ በላከው መልእክቱ የማይመረመር የክብርና ምስጋናን በጸጥታ እናቅርብ ብሎ ተናገረ። ወደ ላይ አቅንተን እንለምን። ያን ጊዜ የመለኮትን ነገር ከሚናገሩ መጻሕፍት እውቀት ይገለጽልናል። ከእርሱም የሦስቱ ስም በመጥራት አለቆች አዋቆች እንሆናለን። ይኸውም ማመናችን ነው። ለመላእክት ሁሉ እውቀት ከእነርሱ የሚገኝባቸው ሥላሴን እናመስግናቸው። ከመጻሕፍትም እንደ መላእክት እውቀትን በእኛ ላይ እንደማሳደራቸው መጠን አካል ከሌለው ካለመኖር ወደ መኖር በሰማይ በምድር ያለውን ፍጥረት ሁሉ ያመጡ ናቸውና ገዢዎቻቸው በሕይወትም የሚያኖሯቸው ናቸውና ይመርጣሉ። ወደ እነሱ የሚቀርቡትን ይቀበላሉ፣ ለሁሉ ይቅር ባዮች ናቸውና። ከመልክዓ ንጹሕ በተለየ ጊዜ ብልየተ ኃጢአት ያገኘውን ያድሳሉ። ለድኩማን ጽንዕ ለጽኑዓን ኃይል ናቸው። ወደ እነሱ የሚቀርቡትን የሚመሩ ናቸው። እውቀትን የሚገልጹ ብርሃናት ናቸው። የምእመናን ከእግዚአብሔር መዋሃድ ፍጹም በሚሆን ገንዘብ ፍጹም የሚያደርጉት እነሱ ናቸው። ሄራን መላእክትን ሁሉ የሚሾሙ ናቸው። ለሚገባቸው ረቂቅ ጸጋን የሚሰጡ ናቸው። የሕያዋን ሕይወት ናቸው ከማለት ቃላችንን አንወስንም። ሁሉን የፈጠረ ቅድመ ዓለም የነበረ ፍጥረቱን ሁሉ ፈጥረው የሚገዙ ናቸው። ሕይወታቸው አስገኝነታቸው ካለመኖር ወደ መኖር ያመጧቸው በየወገናቸው ወስነው የሚያኖራቸው ፍጥረትን ሁሉ የፈጠሩ ናቸው። የመለኮትን ነገር ከሚናገሩ መጻሕፍት ይህን ተምረናል። ዳግመኛም የሚያመሰግኑ ምእመናንን በመለኮት አነጋገር እርሱ አምላክ እንዲባል አማልክት ሲባሉ አገኘናቸው። እናንተ አማልክት ሁላችሁም የልዑል ልጆች ናችሁ ተብሎ እንደተጻፈ አምላክ መባል ለሥላሴ ባህሪ የሚገባው እንደሆነ፣ ስለዚህ በመለኮት የሚናገሩ እሊህ ሦስቱን አካላት ያመሰግናሉ። የማይመረመር የማይለይ አንድነታቸውን እየተናገሩ እነሱን ብቻ ያገለግላሉ። ከፍጡራን ሁሉ በላይ ልዑል ነው፣ አንድ ኃይል ናቸውና ባህሪያቸው አንድ ስለሆነ አንድ ይባላሉ። የሥላሴ ገጻት በየአካላቸው ልዩ ሲሆን በመለኮት አንድነት ጸንተው ይኖራሉ። አንድ ሲሆኑ ሦስት አካላት አብ፣ ወልድ፣ መንፈስ ቅዱስ ስለመገለጣቸው ሦስት ናቸው። አመስግኗቸው። አብ ብርሃን ነው። ወልድ ከአብ የተወለደ ቃሉ ወልድም ከብርሃን የተገኘ ብርሃን ነው። እንዲሁ ከአብ የሰረጸ መንፈስ ቅዱስም ከብርሃን የተገኘ ብርሃን ነው። ከአብ የወልድ መወለድ የመንፈስ ቅዱስ መስረጽ በእጹብ ይወሰናል እንጂ እንዲህ ነው ተብሎ አይነገርም። ከሕሊናት ሁሉ በላይ ነው፣ አይመረመርም። በዚህ ዓለም ገዢ አለቃ የሚባል ሁሉ ከእርሱ ተሹሞ ነው። ሁሉን የፈጠረ የሁሉ መገኛ ናቸውና ሁሉም በቸርነታቸው ለመፍጠር በቅቷልና አመስግኗቸው። የባህሪ አለቆች የባህሪ ደጎች ናቸውና ሰዎች ሁሉ አምነው ኃጢአት የሌለባቸው ፍጹማን በሆኑ ጊዜ ደጋጉ ካህናት እንደ አዩ ሰውን እንደ መውደዳቸው መጠን በባህሪያቸው ያዩአቸዋል። ከአካሎቻቸው በአንዱ አካል በእውነት ተዘምደውናልና በሰው ማደርን መረጡ። በአብ በመንፈስ ቅዱስ ፈቃድ ወልድ ዋህድ ኢየሱስ ክርስቶስ ሰው ለመሆን በቃ። በንጽሕት ድንግል ማርያም ማኅፀን አደረ። ድንቅ በሆነ ምስጢር ከእርሷ ተወለደ። ጥንት የሌለው ዘላለም የሚኖር እርሱ ከማዕረጋት ሁሉ በላይ ከፍጡራን ሁሉ በላይ በሚሆን ተዋህዶ የእኛን ባህሪ ነስቶ ዘመን ተቆጠረለት። ያለመለወጥ ያለመቀላቀል በእውነት ሰው ሆነ። በባህርየ መለኮቱም ሕጸጽ የለበትም። በሦስትነቱ ያመንበትን እኛን በአምላክነቱ በሰራው ስራ እንድናውቀው አደረገን። አምላክ ከሾማቸው ከመምህራን ይህን ረቂቅ ትምህርት ተምረናል። እርሱን አስተማሩን። ይህም ትምህርታችን ለሚያምኑ የተሰወረ ነው። ይህም ትምህርታችን ለማያምኑ የተሰወረ ነው፣ ለምእመናን ግን የተገለጸ ነው። ጻድቃን ያውቁታል፣ ኃጥአን ግን አያውቁትም። እኛስ ይህን ትምህርት ተምረናል። ካህናት ተብለን እንደ መጠራታችን በማዕረገ ክህነት እንደ አእምሯችን መጠን ተገለጠልን። ምዕራፍ 11 ቁጥር 1። ከሐዋርያት አለቃ ከቅዱስ ጴጥሮስ በኋላ ሦስተኛ ሆኖ የተሾመው የአንጾኪያ ሊቀ ጳጳሳት ሰማዕት አግናጢዮስ በመልእክቱ እንዲህ አለ።
ፍጥረታትን ሁሉ የፈጠረ እግዚአብሔር የፍጥረቱን ሁሉ ሹመትና ማዕረግ መስጠት የሚቻለው በመልክ በገጽ ፍጹም በሚሆን በሦስት አካል በጌትነቱ ዙፋን ተቀምጦ ሁሉን የሚገዛ ነው። ከሦስቱ አካላት አንዱ አካል በእመቤታችን በንጽሕት ድንግል ማርያም ማኅፀን አደረ። ስለ መለኮት ተዋህዶ በዚህ የምንናገርም በወልድ ያለውን ነው፣ ስለ አብ ስለ መንፈስ ቅዱስ አይደለም። ፈጽሞ አብ መንፈስ ቅዱስ ሰው ለመሆን በድንግል ማኅፀን አደሩ አንልም። ከሦስቱ አካል አንዱ አካል ወልድ ብቻ ከእርሷ ተወለደ እንላለን እንጂ። በመስቀል የተሰቀለ ኃጢአትንም ይቅር የሚል እርሱ ነው። በመቃብር ያደረ ሙታንን የሚያስነሳ እሱ ነው። ከመቃብር በአፋ ነው። በመቃብርም ሰበኑን መግነዙን ትቶ ተነሳ። እሱ ሐዋርያትን ወዳሉበት በዝግ ደጅ ገብቶ ሰላምን ሰጣቸው። አብ በወልድ በመንፈስ ቅዱስ ሕልው እንደሆነ፣ ወልድም በአብ በመንፈስ ቅዱስ ሕልው እንደሆነ፣ መንፈስ ቅዱስም በአብ በወልድ ሕልው እንደሆነ እናምናለን። ይህች ሦስትነት ያለመለየት ያለመለወጥ በሦስት አካላት በአንድ መለኮት የተካከለች ናት። አንዲት አገዛዝ፣ አንዲት ፈቃድ፣ አንዲት ኃይል፣ አንዲት መንግስት፣ አንዲት ስግደት፣ አንዲት ምስጋና፣ አንዲት ክብር፣ አንድ ጽንዕ ለሥላሴ ይገባል። አንዲት ምክር፣ አንዲት ስልጣን፣ አንዲት ክብር፣ አንዲት ጽንዕ፣ አንድ አኗኗር፣ አንድ ፈቃድ ለስሉስ ቅዱስ ነው። አብም አብ ነው እንጂ ወልድን መንፈስ ቅዱስን አይደለም። ወልድም ወልድ ነው እንጂ አብን መንፈስ ቅዱስን አይደለም። መንፈስ ቅዱስም መንፈስ ቅዱስ ነው እንጂ አብን ወልድን አይደለም። አብ ወልድን መንፈስ ቅዱስን ወደ መሆን አይለወጥም። ወልድም አብን መንፈስ ቅዱስን ወደ መሆን አይለወጥም። መንፈስ ቅዱስም አብን ወልድን ወደ መሆን አይለወጥም። እሊህ ሦስቱ አካላት በጌትነት በክብር ፍጹማን ናቸው። በአንድ መለኮት አንድነትም አንድ ናቸው። ይኸውም ሦስትነት ከእርሱ የሚገኝ አንድ ብርሃን ነው። በዓለሙ ሁሉ ምሉዕ ነው። ከምድር በታች ላሉትም ያበራል። በሰማይ በምድር ምሉዕ ነኝ በሲኦልም ያሉ ጌትነቴን አዩ ብሎ እንደተጻፈ። መለኮት በባህሪው ታመመ ሞተ የምትል አንተ የእኛን ነገር ሰምተህ እፈር። እኛ ግን የባህሪ አምላክ ክርስቶስ ሰው እንደመሆኑ በስጋ እንደታመመ በመለኮት እንዳልታመመ እናምናለን። በስጋ ሞተ፣ በመለኮት አልሞተም። እግዚአብሔር ቃል ስለ እኛ እንደታመመ፣ እግዚአብሔር ለእኛ ቤዛ ሆኖ እንደሞተ ብትሰማ እኛ መለኮትን ከትስብእት ጋር አንድ አካል አንድ ባህሪ አድርገን ለእግዚአብሔርነቱ በሚገባ በዚህ በአንድ ስም ክርስቶስ ብለን እንደምንጠራው እወቅ። ዳግመኛም አንተን ከሁለት ባህሪ አንድ ሆነህ ከነፍስና ከስጋ ተገኝተህ ለሰው በሚገባ በዚህ ስም አንድ ተብለህ ትጠራለህ። አንተ ነፍስ እንኳን መለኮትን ሳይሆን በባህሪዋ አትሞትም። ለነፍሳችንም ክብርን ልንሰጥ የምንወድ የማትሞት ስለሆነ ነው። እንዲህ ከሆነ በወልድ ዋህድ በጌታችን በኢየሱስ ክርስቶስ ላለ ለአንዱ ለሥላሴ ባህሪ ክብር ልትሰጠው እንደምን አትወድ? መለኮት ሞተ ካልክ ሶስቱ ሞቱ እንዲያሰኝብህ የጌታችንንም ስጋ በመቃብር ውስጥ እንደ ሙታን በድን እንዳደረግከው ከመለኮቱም እንደለየኸው አታውቅምን? የሥላሴ ባህሪ አንድ ነውና ይኸውም አንድ መለኮት ነው። እንዲህ ከሆነ ሞትን ድል የነሳው ሲኦልን የማረከው ወዴት አለ? አንተስ ኃይል እንደሌለው እንደ አንድ ሰው አደረግከው። ጽንዕ አጥተው ከማይንቀሳቀሱ ሙታን ጋራም ቆጠርከው። ይልቁንም ሌሎቹ መናፍቃንን ታኦማጎሊስ ሲባሉ እነሆ እናገኛቸዋለን። ይኸውም የእግዚአብሔር ጠላቶች ማለት ነው። ፈጣሪ እንደመሆኑ እርሱ እንዳወቀ ከንጽሕት ድንግል ማርያም ከስጋዋ ከነፍሷ እግዚአብሔር ፈጥሮ በተዋሃደው ስጋ ነፍስ የሌለው እንደሆነ እንዲህ ያስባሉ። መለኮትም ስለ ነፍስ ፈንታ ሆነ ይላሉ። በውኑ መለኮት ከስጋ ፈጽሞ ተለየን? ስጋስ ለዘላለም ፈርሶ በስብሶ ቀረን? ነፍስ አልነሳም የሚል እንዲህ የሚክድ ሰው ነፍሴ እስከ ሞት ድረስ አዘነች ያለውን የጌታችንን የኢየሱስ ክርስቶስን ቃል ሰምቶ እንዲህ ይፈር። አቤቱ ይህን መናገሩ በማን ላይ ነው? በሚጠፋ ወገን ላይ ነው እንጂ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአባቶቻችን አምላክ ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እስከዚህ ሰዓት እስከዚች ጊዜ ጠብቆ ያቆየን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን፣ አሜን። የአባታችን የአቡነ ሀብተ ማርያም በረከት ረድኤት ይዋልብን ይደርብን፣ አሜን። አነሳስቶ ስላስጀመረን ይህንንም ቃል እንድነጋገር ስለፈቀደልን የአባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር ስሙ የተመሰገነ ይሁን፣ በቀጣይ እንግዲህ ከምዕራፍ 12 ክፍል 2 ጀምረን የምንቀጥል ይሆናል። ከ30 እስከ 40 ደቂቃ ባለው እንዳይበልጥ ስለተባባልን እህት ወንድሞቼ፣ እናት አባቶቼ ሁላችሁም እንግዲህ በአንደበቴ ስህተት ቢገኝ አርማችሁ እንድትሰሙት ነው የምፈልገው። ያው መግቢያ ላይ እንደተናገርኩት አመሰግናለሁኝ። በቀጣይ ደግሞ ለሮብ እናዘጋጃለን። ሀሳብ አስተያየት ካለ እንቀበላለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን፣ እግዚአብሔር
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ